ሰላም ሰላም ውድ የቻናላችን ቤተሰቦች፣ ሰላማችሁ ይብዛ በያላችሁበት። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንኳን ወደ ንስር አካዳሚ YouTube channel በሰላም መጣችሁ። ለዚህ YouTube channel አዲስ ከሆናችሁ subscribe፣ like፣ share በማድረግ አበረታቱን። እንደሚታወቀው በዚህ YouTube channel መሰረታዊ እንግሊዝኛ ትምህርትን ከመጀመሪያው ጀምረን እየተመማርን እንገኛለን። በተለይም ደግሞ ለጀማሪ ተማሪዎች፣ ጀማሪ ተማሪዎች እንግሊዝኛ እንዴት ማንበብ እንዳለባቸው፣ ጀማሪ ተማሪዎች እንግሊዝኛ እንዴት መጻፍ እንዳለባቸው፣ ጀማሪ ተማሪዎች እንዴት በእንግሊዝኛ ማውራት እንዳለባቸውና ሀሳባቸውን በእንግሊዝኛ እንዴት መግለጽ እንዳለባቸው በዚህ YouTube channel እየተመማርን እንገኛለን። ሰሞኑን ደግሞ የ30 ቀን ትምህርት challenge ጀምረን ዛሬ ቀን 8 ላይ እንገኛለን ማለት ነው። ወደ ትምህርቱ ከመግባቴ በፊት ግን ሰዓት ያላችሁና ትምህርቱን ኦንላይን መማር ለምትፈልጉ ልጆች እኛ ትምህርቱን ኦንላይን በዙም፣ በኢሞ፣ በቴሌግራም፣ በዋትሳፕ እያስተማርን እንገኛለን። ስልክ ቁጥራችን እዚህ ጋር አለላችሁ፣ ደውሉን፣ hi በሉን፣ መመማር እንችላለን ማለት ነው። ከዛ በተረፈ ደግሞ የቴሌግራም group አለን፣ የቤት ስራ የሚሰጥበትና ጥያቄና መልስ። ስለዚህ link ኡን description ላይ ያለላችሁ join ማድረግ ትችላላችሁ ማለት ነው። አሁን ቀጥታ ወደ ዛሬ ትምህርት ልግባ። እስክሪብቶና ወረቀት መያዛችሁ እንዳትረሱ። እንግሊዝኛ ቋንቋ ለጀማሪዎች አረፍተ ነገር ምስረታ ይላል። የ30 ቀን ትምህርት ቀን 8። ስለዚህ ቀን 8 ትምህርታችንን ዛሬ እንመማራለን ማለት ነው። በዛሬ ትምህርታችን ደግሞ focus አድርገን በደንብ የምናያት ማናት? I can የምትለዋን ነገር። I can፣ I can ምን ማለት ነው? I ማለት እኔ ማለት ነው። Can ማለት ደግሞ እችላለሁ። በአንድ ላይ እኔ እችላለሁ። እንግዲህ እናንተ የምትችሉትን ነገር ሁሉ ምን እያላችሁ መግለጥ ትችላላችሁ ማለት ነው። I can እያላችሁ መግለጥ ትችላላችሁ ማለት ነው። I can፣ አያችሁ፣ ቀላል ናት፣ ግን ብዙ ጥቅም አላት ማለት ነው። I can። Okay፣ እንጀምር። I can drive፣ I can drive። I CAN ከላይ እንዳነበብኩላችሁ can፣ I can፣ DRIVE ሲነበብ drive ይላል። Drive። ስለዚህ በአንድ ላይ I can drive፣ I can drive። Drive ማለት መንዳት ማሽከርከር ማለት ነው። ስለዚህ I can drive car ብል ደግሞ መኪና ማሽከርከር እችላለሁ። ስለዚህ ማሽከርከር እችላለሁ እያልኩ ነው ማለት ነው። I can drive። አያችሁ፣ I can drive። Drive የምትለዋን ብቻ ማወቅ ነው የሚጠበቅባችሁ ማለት ነው። ቀጣይ ደግሞ I can read፣ I can read። Read ማለት ማንበብ ነዋ። ስለዚህ I can READ ሲነበብ read ይላል። I can read። ስለዚህ ማንበብ እችላለሁ እያልኩ ነው ማለት ነው። ማንበብ እችላለሁ። እዚህ ጋር እናንተ ቀጥላችሁ I can read Amharic፣ I can read አፋን ኦሮሞ፣ I can read English፣ I can read ትግረኛ እያላችሁ እናንተ ማንበብ የምትችሉትን ቀጥላችሁ መናገር ትችላላችሁ ማለት ነው። ስለዚህ I can read ካልኩኝ ማንበብ እችላለሁ እያልኩ ነው ማለት ነው። I can read። አሁን አረበኛ ማንበብ የምትችሉ ከሆነ I can read Arabic ማለት ትችላላችሁ ማለት ነው። ስለዚህ can ማለት መቻል። Okay፣ ቀጣይ ደግሞ I can run፣ I can run መሮጥ እችላለሁ። I can run ምን ማለት ነው? መሮጥ እችላለሁ እያልኩ ነው ማለት ነው። I can run፣ I can run። Okay፣ ቀጣይ ደግሞ I can swim። Swim ማለት መዋኘት ነው። ስለዚህ ዋና እችላለሁ፣ መዋኘት እችላለሁ። I can swim፣ SWIM ሲነበብ swim ይላል፣ መዋኘት ማለት ነው። ስለዚህ ዋና እችላለሁ። I can swim፣ ዋና እችላለሁ እያልን ነው ማለት ነው። Okay፣ ቀጣይ ደግሞ I can dance። Dance ማለት ጭፈራ መደነስ ማለት ነው። I can dance። Okay፣ I can dance፣ DANC ሲነበብ dance ይላል። ስለዚህ I can dance መጨፈር እችላለሁ። I can dance መደነስ እችላለሁ እያልን ነው ማለት ነው። I can dance ካል። Okay፣ ቀጣይ ደግሞ I can sing፣ I can sing። Sing ማለት መዘመር ማለት ነው። I can SING ሲነበብ sing ይላል። መዘመር እችላለሁ። I can sing መዘመር እችላለሁ እያለ ነው ማለት ነው። I can sing ይላል። Okay፣ ቀጣይ ደግሞ I can write። I can write። Write ምንድነው? መጻፍ ማለት ነው። ስለዚህ መጻፍ እችላለሁ እያለ ነው ማለት ነው። I can WRIT ሲነበብ right ይላል። W አትነበብም ማለት ነው። Write ትዋጣለች፣ silent ትሆናለች። ስለዚህ I can write ምን ማለት ነው? መጻፍ እችላለሁ እያልኩ ነው ማለት ነው። አሁን እዚህ ጋር ቅድም ልክ I read Amharic፣ English፣ አፋን ኦሮሞ፣ ትግረኛ፣ Arabic እንዳልኩኝ እዚህ ጋርም እናንተም መጻፍ የምትችሉትን ነገር አሁን ምሳሌ አፋን ኦሮሞ ማንበብ መጻፍ ተቻላችሁ መጻፍ እችላለሁ ማለት ብትፈልጉ I can write አፋን ኦሮሞ፣ I can write Amharic፣ I can write English፣ I can read፣ I can write Arabic እያልን መናገር እንችላለን ማለት ነው። I can write። እናንተ መጻፍ የምትችሉትን ነገር ሁሉ I can write እያላችሁ መናገር ትችላላችሁ ማለት ነው። Okay፣ ቀጣይ ደግሞ I can play። I can play። ልብ በሉ፣ I can play፣ PLAY ሲነበብ ፕላይ እንዳትሉ አደራሽ፣ play ነው። A እና Y መጨረሻ ላይ ከመጡ እንደ አምስተኛ ነው የሚነበብ። ስለዚህ I can play፣ I can play football፣ I can play tennis። መጫወት የምትችሉትን ነገር ሁሉ I can play ብላችሁ እናንተ መቀጠል ትችላላችሁ ማለት ነው። I can play፣ ፕላይ እንዳትሉ ብያለሁ። ልብ በሉ። I can play መጫወት እችላለሁ እያልኩ ነው ማለት ነው። I can play። Okay። ቀጣይ ደግሞ I can go። I can go። Go ምንድን ነው? መሄድ ነዋ። ስለዚህ I can go፣ I can go በአንድ ላይ መሄድ እችላለሁ እያልኩ ነው ማለት ነው። I can go አሜሪካ፣ I can go ካናዳ፣ I can go ጀርመን። ግን እንችላለን እንዲ አንችልማ። I can go እያልኩ እንደዛ መሄድ የምትችሉትን ነገር መሄድ እችላለሁ እያላችሁ መቀጠል ትችላላችሁ ማለት ነው። I can go። Okay። ቀጣይና የመጨረሻው ደግሞ ምን ይላል? I can come። I can come። I can come መምጣት እችላለሁ እያልኩ ነው። I can come፣ I can come to ኢትዮጵያ፣ I can come to ዱባይ መምጣት እችላለሁ እያልኩ ነው ማለት ነው። ስለዚህ I can come መምጣት እችላለሁ። ስለዚህ በዛሬ ትምህርታችን focus አድርገን ያየናት ማለት ነው can can። አንዴ ልድገምላችሁ። I can drive ማሽከርከር እችላለሁ። I can read ማንበብ እችላለሁ። I can run መሮጥ እችላለሁ። I can swim መዋኘት እችላለሁ። I can dance መደነስ እችላለሁ። I can sing መዘመር እችላለሁ። I can write መጻፍ እችላለሁ። I can play መጫወት እችላለሁ። I can go መሄድ እችላለሁ። I can come መምጣት እችላለሁ። ስለዚህ እናንተ መስራት የምትችሉትን ነገር I can እያላችሁ፣ አሁን ምሳሌ ምግብ መስራት እችላለሁ ማለት ብትፈልጉ I can cook food፣ I can wash my clothes ልብስ ማጠብ እችላለሁ። እንደዚህ ማድረግ እችላለሁ። በቃ I can፣ I can እያላችሁ መናገር ትችላላችሁ ማለት ነው እናንተ የምትችሉትን ነገር። ስለዚህ በዛሬ ትምህርታችን I can የምትለዋን focus አድርገን ለማየት ሞክረናል ማለት ነው። ይሄው ቀለል እያረኩ ነው። አንዳንድ ብቻ ግን እናንተ በቀላሉ እንድትሸመድዱ ብዬ ማለት ነው። ሌላ ተጨማሪ ማምጣት ይችል ነበር። ለእናንተ በአንዳንድ ቀን አንዳንድ ጠቃሚ ቃላት ታወቃችሁ በዛ ብዙ አረፍተ ነገር መመስረት ይቻላል። ለዛ ብዬ ነው ቀለል ያረኩላችሁ። ስለዚህ አሁን ዛሬ የሰራን I can ነዋ። እሷ ትችላለች ቢሆን ደግሞ she can፣ እሱ ይችላል ለማለት ደግሞ he can፣ እኛ እንችላለን ለማለት ደግሞ we can። እነሱን ደግሞ ቀጣይ ሌላ ጊዜ እንመማራቸዋለን ማለት ነው። ስለዚህ አሁን ዛሬ ትኩር አድርገን ያየን ማን ነው? እኔ የምትለዋ I ማለት እኔ ማለት ነው። Can ማለት ደግሞ መቻል ነው። ስለዚህ I can እያልን እኛ የምንችለውን ነገር መዘርዘር እንችላለን ማለት ነው። I can፣ I can። ስለዚህ የዛሬ ትምህርታችን ይህን ይመስል ነበር። እስከ መጨረሻው ድረስ ስለተከታተላችሁ ከልብ አመሰግናለሁ። ከዛ መጀመሪያ ላይ እንደነገርኳችሁ ሰዓት ያላችሁና ትምህርቱን ኦንላይን መማር ለምትፈልጉ ልጆች እኛ ትምህርቱን ኦንላይን ያለምንም ኢንተርኔት መቆራረጥና ያለምንም ጥርጣሬ በታማኝነት በደንብ አድርገን እናንተ የምትፈልጉት ማውራት ከሆነ ማውራት፣ ማንበብ ከሆነ ማንበብ፣ አማርኛም ከሆነ አማርኛ፣ ሂሳብም ከሆነ ሂሳብ፣ ኮምፒውተርም ከሆነ ኮምፒውተር፣ እናንተ የምትፈልጉትን ትምህርት መመማር እንችላለን ማለት ነው። ስልክ ቁጥራችን እዚህ ጋር አለላችሁ፣ ደውሉልን። በቴሌግራም፣ በኢሞ፣ በዋትሳፕ hi በሉን፣ እኔን ታገኙኛላችሁ፣ እናወራለን። ስለነበረን ቆይታ ከልብ አመሰግናለሁ።